ሰላም ሰላም ተመልካቾቼ፣ ይኸው ይሄ toast ማለት ነው። ይሄን ይመስላል። ይሄን ዳምጬ ዳር አወጣዋለሁ። ከዛ ያሳያችሁ ሳንዱች ማለት ነው። ይኸው ዶሮ እየቀቀልኩ ነው። ይሄ ዶሮ ሲበስል ብጥስጥስ አድርገውና በቀጫጭኑ ከዛ قشطة የሚባል አለ፣ እሱን እጨምርበታለሁ። جبن እጨምርበትና ከዛ فلفل أسود፣ فلفل pepper ማለት ነው፣ ጥቁር ቅመም የተፈጨ ማለት ነው። እሱንና ጨው ጨምሬ ከዛ ሳንዱች አድርገዋለሁ ማለት ነው። ታያላችሁ። የሚቀጥለውን ዶሮ ተቀቅሎ ሲወጣ ያው ያኛውን ደግሞ ዳምጠዋለሁ ማለት ነው። ይህንን ማለት ነው። ይህንን ሲዳመጥ እነዚህ ያለን እንዳምጠዋለሁ። እንደዚህ በስሱ ከዳመጥኩ በኋላ ከዛ ዶሮ በጣጥሼ ያደርግበታለሁ ማለት ነው። ሳንዱች ነው ለመክሰስ። ያው ቺፕስ ካላችሁ ቺፕስ መጨመር ትችላላችሁ። እዛ እንደዚህ ቆርጠዋለሁ። ያው እንደዚህ ቆርጬ ያው ይህን ይመስላል። ይህንን ሁሉን ዳምጬ ስጨርስ ተመልሰን እንገናኛለን። ይኸው ዶሮ ተቀቅሏል። ይህን ብጥስጥስ አድርገዋለሁ በቀጫጭኑ ብጥስጥስ አድርገውና ይህንን ይኸው እንደዚህ በቀጫጭኑ ማለት ነው። ይህን ይመስላል። በጣጥሼዋለሁ። ይኸው በእጄ ማለት ነው። ተቀቀለውን ዶሮ ይህን ይመስላል። እንደዚህ ብጥስጥስ ታደርጉትና ይኸው ይህን ይመስላል። መጥበሻ ላይ አድርጌዋለሁ። ያው አሁን ጅብን አደርግበታለሁ። ይህን ጅብን ማለት ነው። እዛ ደግሞ ይሄን አደርግበታለሁ። ቀሽጣ ማለት ነው። አንተ ደግሞ ይኸው ቢንኮክ ይላል። ከዛ አልተመቸኝም። በአንድ እጅ እየቀረጽኩ በአንድ እጅ ስለምሰራ በቃ አንዴ አድርጌ ነው የማማስለው ማለት ነው። ይኸው ቀድበል እንደዚህ ቀላቅለዋለሁ። فلفل ሰዋት جبن፣ قشطة፣ ዶሮ ከዛ በ toast እያደረግኩኝ ከዛ ይኸው ይሄ ደግሞ ቀሽጣና جبن ነው። እንደዚህ ቀላቅለዋለሁ። ይኸው ይህን ይመስላል። ቀላቀልኩት ጅብንና ቀሽጣው ማለት ነው። ከዛ ይደረጋል። እንዲህ አድርጌ እንዲህ አድርጌ ከዛ ይሄን جبن በኋላ ደግሞ ጨምርበታለሁ فرن ውስጥ ሲገባ ይሄ የፒዛው جبن ማለት ነው። ይሄ جبن
እራት ነበር መሆን የነበረበት። ያው እራት ነበር።
እነሱ ራት በልተው መልሰው ቁርስ ምንድነው እንደ ራት በልተው መልሰው እንትን ማለታቸው አይቀርም። እንደዚህ አድርጌ ይኸው ከዛ በኋላ فرن ውስጥ ሲደረግ جبن ይዘፈዘፍበታል፣ ይነሰነስበታል። ይኸውላችሁ በጣም ነው የሚያምረው፣ ትወዱታላችሁ። ለመቅሰስ ማለት ነው። ግን ወይኔ toast ኡ ላይ በቃ ነው እንዴ?
እንደዚህ አድርጋችሁ ነው ከላይ ይሸፈናል ማለት ነው አይደለም? እንደዚህ ታደርጉና በኋላ فرن ውስጥ ሲገባ ይደረጋል። جبن ኡን በኋላ ላድርገዋ የሚነሰነሰው እዚህ ይደረግና ቀሽጣና جبن ማለት ነው። እዚህ ይደረግና እዛ በዲዛይን ይቆረሳል። ሲበላ በጣም ምርጥ ነው። ችፕስ ካላችሁ ችፕስ አድርጉበት። ችፕስ ሁማን የምታውቁ ከሆነ ማለት ነው። ከዛ የፒዛ جبن ንስንስ አድርጎ فرن ውስጥ ማስገባት أحمر ሲሆን ልክ እንደ ፒዛ ይሆናል ማለት ነው። ይሄን ይመስላል። ይኸው ይታያል ብዬ ተስፋ አደርጋለሁ። እስኪ ይሄን ይመስላል። ከዛ በኋላ فرن ውስጥ ሳደርግ ይሄንን የፒዛ جبن ነሰንስበትና ከዛ فرن ውስጥ ሲወጣ brown ሲሆን ቀይ ሲሆን በጣም ነው የሚያምረው። ከዛ በዲዛይን ተቆርጦ ይበላል ማለት ነው። አመሰግናለሁ። ጥፋ በቃ ይሄን ይመስላል። አሁን ደግሞ ከ فرن ውስጥ ሲወጣ አሳያችኋለሁ ማለት ነው። ይሄን ይመስላል በስሎ ሲወጣ። ፒዛ ነው የሚመስለው። በጣም የሚያምረው እንግዲህ በ toast እና በዶሮ ማለት ነው። ከዛ እንደዚህ ይቆረሳል በዲዛይን።